የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 48ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ ውሳኔ ካሳለፈባቸው መካከልም የፋይናንስ ድጋፍና የብድር ስምምነቶች አንዱ ነው። በዚህም የብድር ስምምነቶቹ ከሀገራችን የብድር አስተዳደር ስትራቴጂ ጋር የሚጣጣሙ መሆናቸውን በማረጋገጥ በሙሉ ድምፅ አጽድቆ ለሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። በተጨማሪም የፌዴራል የገቢ ግብር አዋጅን ለማሻሻል የወጣ አዋጅና ከናይጄሪያ ፌዴራላዊ ሪፐብሊክ መንግስት ጋር የዲፕሎማቲክና የሰርቪስ ፓስፖርት ለያዙ ሰዎች ቪዛን ለማስቀረት በተፈረመው የሁለትዮሽ ስምምነት ላይ ከተወያየ በኋላ በሙሉ ድምፅ አጽድቆ ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ ወስኗል። ኢትዮጵያና የዓለም ባንክ የ1 ቢሊዮን ዶላር የፋይናንስ ስምምነት ተፈራርመዋል። የድጋፍ ስምምነቱ የኢትዮጵያን የማክሮ ኢኮኖሚ ማሻሻያና አካታች የኢኮኖሚ እድገትን ለማገዝ እንደሚውል ተመላክቷል። ስምምነቱን የገንዘብ ሚኒስትር አህመድ ሺዴና የዓለም ባንክ የኢትዮጵያ ዳይሬክተር ማርያም ሳሊም ተፈራርመዋል። ስምምነቱ የዓለም ባንክ የኢትዮጵያን የሪፎርም አጀንዳ ለመደገፍ ያለውን ቁርጠኝነት እንደሚያሳይ መጠቀሱን የገንዘብ ሚኒስቴር ለፋና ዲጂታል የላከው መረጃ ያመለክታል። በየሳምንቱ ቅዳሜ ከአስገራሚ ተወዳዳሪዎች ብቃት ጋር የቀጠለው ደማቁ አምስተኛው የፋና ላምሮት የአሸናፊዎች አሸናፊ የድምፃውያን ውድድር ነገም ቀጥሎ ይካሄዳል። በውድድሩ የምድብ ሁለት ተወዳዳሪዎች በቀጥታ ስርጭት ይፎካከራሉ። በዕለት አቀራረብ መሰረት በሚያደርገው የፋና ላምሮት ውድድር ላይ በዳኞችና በተመልካቾች ድምፅ በየሳምንቱ አንድ ተሰናባች ይኖራል።